ስለኔ መጥፎ ነገር ሊያወሩ የሚነሱትን ሰዎች ራሱ መከታ ሆነሽ ልትመልሽልኝ ሲገባ ጭራሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬን ነው የምልሽ። እንዴ ማለት ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው የምልሽ። እኔ ይህንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ ያንቺ ማደግ ነው ቢገባሽ። የእኔ ማደግ ያንቺ ማደግ ነው። የእኔ መለወጥ ያንቺ መለወጥ ነው። እንዴ ከአንድ ማህፀን እኮ ነው የወጣ ነው። ከአንድ እናት እኮ ነው የተወለድነው። ከአንድ እናት ነው የተፈጠርነው። ይሄ ሊሆን አይገባም ነበረ። እኔን ግን በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ ምናልባት። ከዚህ በኋላ አንቺ በእኔ ህይወት አያገባሽም። በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ። እየበጠበጥሽኝ ነው። ምንም አልጠቀምሽኝም። ምንም ማለት ነው። በጣም ነው ሰላሜን የነሳሽኝ። ሲቀጥል ደግሞ አንቺ ወጣት ነሽ አይደለ እንዴ? ምንድን ነው የሰፈር ወሬ የመንደርተኛ ወሬ ማውራት?
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናቸው? ሰላም ናቸው? እንዴት ናቸው? ልኝ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናቸው? ሰላም ናቸው? በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ እንግዲህ መጥቻለሁ ማለት ነው። ከ2 ቀን በኋላ ነው የመጣሁት ዛሬ። እንግዲህ ዛሬ ሩታዬ መልስ ሰጥታለች ማለት ነው ለእህቷ። እህቷም እንግዲህ ያው ይህን ቪዲዮ ታይዋለች። እንግዲህ አያገባሽም እየተባልሽ ነው፣ አርፈሽ ቁጭ በይ ማለት ነው። ስለዚህ በራስሽ idea ነይ ቶሎ፣ በእኛ አትምጪ፣ ይበቃሻል። ለገንዘብ ብለሽም ከሆነ ይበቃል እያለች ነው እና ስለዚህ እንዲያው ሚላትዬ ማለት ነው እውነት ከሆነ እንግዲህ አርፈሽ ቁጭ በይ ረፊ ማለት ነው። ያው እህትሽም እንግዲህ ሩታ መልስ ሰጥታለች። ከእንግዲህ በኋላ ደግሞ ምን ብለሽ እንደምመጭም አይታወቅም እና አርፈሽ ብትቀመጭ ይሻላል ማለት ነው እንግዲህ። እና ለቤት አዲስ የሆናችሁ እንግዲህ subscribe እያደረጋችሁ ቤቴን ተቀላቀሉ ማለት ነው። Like፣ comment እያደረጋችሁ ነባርተኞች ደግሞ አበረታቱ ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye ብያለሁኝ።